የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለኝ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ስጋ ነስቷል። ግልጽ ነው። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፓስተር ዮናታን አክሊሉ ወደ ኦርቶዶክስ አስተምሮ ተመለሰ። ከ5 ዓመት ቆይታ በኋላ ስህተቱን አምኖ ይቅርታ በይፋ ጠይቋል። ነገሩ ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ውድ የጊዜ ቲዩብ ቤተሰቦች፣ የዛሬ 5 ዓመት አገልጋይ ዮናታን አክሊሉ ቃል በቃል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋን አልነሳም እያለ ሲያስተምር የቆየ ቢሆንም ይቅርታ ብሎ ስህተቱን አምኖ ተቀብሎ እውነተኛውን ነገር ተቀብሏል። ውድ የጊዜ ቲዩብ ቤተሰቦች፣ ሁሉንም አስተምሮችን ባይቀበልም ቀስ በቀስ ነውና ይህንን ሳናደንቅ አናልፍም። እንደኛ አስተምሮ ነገረ ስጋዌን መመልከት እጅግ ተገቢ ነውና ይህንን አልን። ሚስጥረ ስጋዌ ቃል ስጋ ሆነ በእኛም አደረ በሚለው የወንጌል ቃል ላይ የተመሰረተ ታላቅ የክርስትና ሃይማኖት ምስጢር ነው። ይህ ምስጢር አምላካችን የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ በተለየ አካሉ ከእመቤታችን ከቅድስት ድንግል በስጋ በመወለዱ ወይንም ሰው በመሆኑ አምላክ ሲሆነበት ሰው አምላክ የሆነበት ልዩ ምስጢር ነው። የሰው ልጅ በበደሉ ምክንያት ከመጣበት ሞት የዳነበት ምስጢር ነው። በተጨማሪም ቤተ ክርስቲያናችን ተዋሕዶ የሚለውን ስያሜ ያገኘችበት እኛም ክርስቲያን የተባልንበት ምስጢር ነው። ሰማያዊውን ነገረ እግዚአብሔር ለሰው ልጅ የተገለጠው በዚህ ምስጢር ነው። ቅዱስ ዮሐንስ አፈወርቅ ስለ ምስጢረ ሥጋዌ ታላቅነት ሲናገር የተነገረውን አስተውል። እግዚአብሔር ከእኛ ባህሪ የተዋሕዶ ተዋሕዶ ጥቂት ክብር አይምሰልህ፣ ይህንን ለመላእክት አላደረገውምና ብሎናል። ወልደ እግዚአብሔር ወልደ ማርያም የእግዚአብሔር አብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ሁለት ልደታት አሉት። የመጀመሪያ ወይንም ቀዳማዊ ልደት ዘመን ከመቆጠሩ ዓለም ከመፈጠሩ በፊት እግዚአብሔር ወልድ ከእግዚአብሔር አብ ከሰው አእምሮ በላይ ከሆነ ምስጢር ወይንም አካል ዘእም አካል ባህሪ ዘእም ባህሪ የተወለደው ልደት ነው። ሁለተኛው ወይንም ዳህራዊ ልደቱ ደግሞ ዓለም ከተፈጠረ አዳም ከበደለ ከ5500 ዘመን በኋላ ከቅድስት ድንግል ማርያም በስጋ የተወለደው ልደት ነው። ዘመን የማይቆጠርለት በቅድምና ከአብ ከመንፈስ ቅዱስ ጋር የነበረ ዓለምንም በአምላክነቱ የፈጠረ የእግዚአብሔር ልጅ አካላዊ ቃል መለኮታዊ አካሉን መለኮታዊ ባህሪውን ሳይለቅ በተለየ አካሉ ንጽሕት የባህሪያችን መመኪያ ከምትሆን ከድንግል ማርያም በስጋ በተወለደ ጊዜ አምላካዊ አካልና ባህሪን ከሰው አካልና ባህሪ ጋር ያለመጠፋፋት ያለመቀላቀል ተዋህደ እንጂ አካሉም ባህሪውም አልተለወጠም። ሊቁ አባታችን ቅዱስ ፊሊክስ የጌታችንን ቀዳማዊና ዳህራዊ ልደቱን በተናገረበት አንቀጽ ዓለም ሳይፈጠር ከእግዚአብሔር አብ የተወለደው በኋላ ዘመን በእመቤታችን በቅድስት ድንግል ማርያም ማኅፀን ያደረ እርሱ ነው። እርሱ ሰውም ቢሆን አንድ አካል፣ አንድ ገጽ፣ አንድ ባህሪ ነው በማለት ሁለት ልደታት አስተምረዋል። በተጨማሪም ቅዱስ ናጣሊስ ከእግዚአብሔር አብ በተወለደው በቀዳማዊ ልደቱ የእግዚአብሔር አብ ልጅ ነው፣ ከድንግል በተወለደው በዳህራዊ ልደቱ የሰው ልጅ ሆነ። እርሱ አንዱ በመለኮት ከአብ ጋር አንድ የሚሆን የሚተካከል ፍጹም አምላክ ነው። እርሱ ብቻ ከድንግል በተወለደው ልደት በስጋ ከሰው ጋር አንድ የሚሆን ፍጹም ሰው ነው ብሏል። ቅዱስ ጎርጎርዮስ ዘአርማንያ አምላክ ለምን ሰው መሆን እንዳስፈለገው ሲያስረዳ ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱንም ወደ ማወቅ ያደርሰን ዘንድ ነው ብሎናል። አምላክ እንዴት ሰው ሆነ ስንል ቅድመ ተዋህዶ ወይንም ከተዋህዶ በፊት ሁለት ባህሪያት ሁለት አካላት ነበሩ። እነዚህ መለኮት እና ትስብእት ወይንም ሰው ናቸው። እግዚአብሔር ወልድ ፈጣሪ በባህሪ ከአብና ከመንፈስ ቅዱስ ጋር አንድ የሆነ ከሦስቱ አካላት አንዱ ወልድ ሲሆን በሁሉም ቦታ ያለ ዘላለማዊ ከሁሉ በላይ የሆነ ሁሉን የሚያውቅ ሁሉን ማድረግ የሚችል ሁሉን የፈጠረ ነው። በአንጻሩ ትስብእት ወይንም ሰው ደግሞ አራት ባህርያተ ሥጋ ከአፈር ከነፋስ ከእሳትና ውሃ የተሰራ እናም ሶስት ባህርያተ ነፍስ ልባዊት፣ ነባቢት፣ ሕያዊት ያለችው በእግዚአብሔር አምሳል የተፈጠረ ሲሆን ውሱን፣ የሚደክም፣ የሚራብ፣ የሚጠማ፣ የሚታመም፣ የሚያንቀላፋ፣ የሚሞት ነው። ተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን ምስጢር ነው። ከሁለት አካል አንድ አካል ሲባል ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ስጋም ግዙፍነቱን ሳይለቅ፣ ማለትም ግዙፍ ስጋ ረቂቅ መለኮትን ግዙፍ ሳያደርገው ረቂቅ መለኮት ግዙፉን ስጋ ሳያረቀው በመጠባበቅ ወይንም በተአቅቦ ተዋህዱ ማለት ነው። ከሁለት ባህሪ አንድ ባህሪ ማለት ደግሞ መለኮት የእርሱን ያልሆነውን የስጋ ባህሪ ባህሪ አድርጎ ስጋውም የእርሱ ያልሆነውን የመለኮት ባህሪ ባህሪ አድርጎ ተዋህዱ ማለት ነው። ስለዚህ ነገር ቅዱስ ቴዎዶሲዎስ ከተዋህዶ በኋላስ ሁለት ባህሪ አንልም፣ እንደ ንጹሐን አባቶቻችን ክርስቶስ ወይንም መለኮትና ትስብእት በአንድ አካል ሁለተኛ የሌለው አንድ እንደሆነ እንናገራለን እንጂ በማለት አስተምሯል። ቅዱስ ቄርሎስም የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆነ በማለት አንድ አካል አንድ ባህሪ መሆኑን ተናግሯል። አምላክ ሰው የሆነው ያለመለወጥ ዘእንበለ ውላጤ ነው። ይህም በቃና ገሊላ ውሃ ወደ ወይን ጠጅ እንደተለወጠው ሳይሆን የመለኮትነቱ አካል ባህሪ ወደ ትስብእት አካል ባህሪ ሳይለወጥ የትስብእትም አካል ባህሪ ወደ መለኮትነት ሳይለወጥ ነው በተዋህዶ አምላክ ሰው ሰውም አምላክ የሆነው። ቅዱስ ጎርጎርዮስ ዘንዚናዙ አምላክ መለወጥ የሌለበት መሆኑን ሲናገር ሁሉን የፈጠረው ነው ሰው ከመሆኑ አስቀድሞ ሰውም ሆኖ ከቅድስት ድንግል ማርያም ከተወለደ በኋላ እግዚአብሔር ቃል ነውና እርሱም መቼም መቼ አንድ ነው። የመለኮቱ ባህሪ ወደ ሰውነቱ ባህሪ አልተለወጠም፣ የሰውነቱ ባህሪም ወደ መለኮቱ ባህሪ አልተለወጠም። ድንግል ማርያም አንድ አካል ሆኖ ወለደችው እንጂ ሰብአ ሰገልም አንድ ባህሪ ሆኖ ሰገዱለት እንጂ ብሏል። የመለኮትና የትስብእት ተዋህዶ ያለመመለስ ወይንም እንበለ ሚጠት ነው። የሙሴ በትር እባብ ከሆነች በኋላ ተመልሳ በትር እንደሆነች መመለስ ወይንም ሚጠት የሌለበት ነው። ምስጢረ ተዋህዶ የተፈጸመው ያለመቀላቀል ዘእንበለ ቱሳሔ ነው። ይህም ወተትና ውሃ ሲቀላቀሉ ሌላ ሶስተኛ መልክ ያለው ነገር እንደሚሰጡት ሳይሆን መለኮትና ትስብእት የተዋሃዱት በመጠባበቅ ወይንም በታቅቦ ነው። ቅዱስ ሳዊሮስ ስለ ተዋህዶ ምስጢር ሲናገር የምናምንባት ሃይማኖት ይህች ናት፣ መስሎ በመታየት በሐሰት አልተወለደም፣ ባህሪ እውነት በሚያደርግ በከዊን ነው እንጂ ይኸውም በተዋህዶ እግዚአብሔርም ሰውም መሆን ነው፣ እርሱ ሰው የሆነ አምላክ ነውና በማለት አስረድቷል። የመለኮትና የትስብእት ተዋህዶ ያለማደር ዘእንበለ ኅድረት ነው። ሰይፍ በሰገባው ዳዊትም በማህደሩ እንደሚያድር መለኮትም በስጋ ላይ አደረበት የሚል የንስጥሮስ ክህደት በተዋህዶ ዘንድ የተወገዘ ነው። የመለኮትና የትስብእት ተዋህዶ ልብስ በልብስ ላይ እንደሚደረበው ወይንም እንጀራ በእንጀራ ላይ እንደሚደራረበው ሳይሆን ያለመደራረብ ዘእንበለ ትድምርት ነው። የተዋህዶ ምስጢር ስጋና ነፍስ ተዋህደው ኖሮ በሞት ሰዓት እንደሚለያዩ ሳይሆን ያለመለየት ዘእንበለ ፍልጠት ነው። ስለዚህም ነገር ሊቁ ቅዱስ አዮክንዲዮስ ስጋ በሰራው ስራ ሁሉ መለኮት ስራ በሰራው ስራ ሁሉ መለኮት አንዲት ሰዓት እንኳን በማናቸውም ስራ ከእርሱ እንዳልተለየ እናምናለን። ጌታችን መድኃኒታችን ሰው በሆነ ጊዜ መለኮቱን ከስጋ ጋር በተዋህዶ አንድ እንዳደረገ እናምናለን። መለኮትም ከትስብእት ጋር ከተዋሃደ በኋላ ከስራ በማናቸውም ስራ አንድነታቸው ፈጽሞ አልተለየም፣ መለየት የለባቸውምና ለመለኮት ጥንት እንደሌለው ከትንሣኤውም በኋላ ለትስብእትም እንዲሁ ፍጻሜ የለውም በማለት ተናግረዋል። የመለኮትና የትስብእት ተዋህዶ እንጨትና ዛቢያ ወይንም መቁረጫው ተዋህዶ በኋላ እንደሚነጣጠሉትም ሳይሆን ያለመነጣጠል ዘእንበለ ቡአዴ ነው። በዚህም አምላክ ሰው የሆነበት ምስጢር እጅግ ድንቅ ነው፣ ዓለምን ከፈጠረበት ምስጢርም ይበልጣል ይላሉ ሊቃውንቱ። አምላክ በተዋህዶ ሰው ስለሆነበት ምስጢር ቅዱስ መጠሊጎን ሲናገር የእግዚአብሔር ልጅ ወልድ ዋሕድ ነፍስን ስጋን ነስቶ ሰው ሆነ ባልን ጊዜም ስለዚህም ነገር ቢሆን እነዚያ እንደሚያምኑ መቀላቀል የለበትም። የቃል ባህሪ የስጋን ባህሪ ወደ መሆን የስጋን ባህሪም የቃል ባህሪን ወደ መሆን አልተለወጠም። ሁለቱ ባህሪያት ያለመለወጥ ባለመቀላቀል ጸንተው ይኖራሉ እንጂ በማለት አረጋግጦልናል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በተዋህዶ ከሁለቱ አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ስግው ቃል ነው ብላ ታምናለች፣ ታስተምራለች። መለኮት ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስጋ ተወለደ። መለኮትና ትስብእት የተዋሃዱት ያለመለወጥ፣ ያለመቀላቀል፣ ያለመለየት፣ ያለመነጣጠል ነው በማለት ቅዱስ ቄርሎስ እንዳስተማረው ታምናለች። ቅድመ ዓለም ከአብ የተወለደ ወልድ ድኅረ ዓለም በተለየ አካሉ ከድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ የተወለደ በማለት አምላክ ሰው የሆነበት ምስጢር ተዋህዶ ነው ትላለች። ይህም የኦሪየንታል አብያተ ክርስቲያናት አስተምሮ ነው። ይህንን ምስጢር ያመሰጠሩት ሊቃውንት ምስጢረ ሥጋዌን በሃይማኖተ አበው በብዙ መልኩ ገልጸውታል። ላብነት ያህል የሚከተሉትን ማየት ይቻላል። ስለ ተዋህዶ ነገር ቅዱስ አትናቴዎስ አሁንም በተዋህዶ ሲሆን አምላክ እንደሆነ ሰምተህ እወቅ። አምላክ ብቻ ከሆነማ እንደምን በታመመ ነበር? ወይንስ እንደምን በሰቀሉት ነበር? ወይንስ እንደምን በሞተ ነበር? ይህ ስራ ወይንም ሕማም ሞት ከእግዚአብሔር የራቀ ነውና ሰው ብቻ ከሆነ በታመመ በሞተ ጊዜ ሞትን እንደምን ድል በነሳው ነበር? ሌሎችንስ በነፍስ በስጋ እንደምን ባዳነ ነበር? ይህ ከሰው ኃይል በላይ ነውና እርሱ ታሞ ሞቶ ፍጥረቱን አዳነ፣ ሞትንም ድል ነሳ ሲሆን አምላክ ነውና በማለት አስተምሮናል። ቅዱስ ኤራቅሊስም እኛ ኦርቶዶክሳውያን እንዲህ እናምናለን፣ መለየት መለወጥ የሌለበትን አንዱን ሁለት አንለውም፣ ሁለት ገዢ፣ ሁለት መልክ፣ ሁለት አካል፣ ሁለት ግብር፣ ሁለት ባህሪ ነው አንለውም። እንደተናገርኩ ሰው ሆነ እግዚአብሔር ቃል አንድ አካል አንድ ባህሪ ነው እንጂ ይህን ገልጠን እናስተምራለን፣ ቃልን ከስጋ አንድ አድርገን አንዲት ስግደትን እንሰግድለታለን በማለት የተዋህዶ አስተምሮ አንድ አካል አንድ ባህሪ መሆኑን ገልጿል። ቅዱስ አፎርኔዎስም እንግዲህ እንጠበቅ፣ መለኮትንም ከስጋ አንለይ፣ አንድ ጊዜ የጌትነቱን ነገር እንናገራለን፣ አንድ ጊዜም የሕማሙን የሞቱን ነገር ይናገራል። እግዚአብሔር ነውና የጌትነቱን ነገር ያስተምራል። እግዚአብሔርም ቃል ነው፣ ሰውም እንደመሆኑ የሰውነቱን ነገር ይናገራል፣ አንድ አካል አንድ ባህሪ በማለት መለኮትና ትስብእት ፍጹም መዋሃዳቸውን አስተምሮናል። አምላክ ሰው በመሆኑ ለመላእክትም ታያቸው። ቅዱስ ቄርሎስ ስለዚህ ነገር ሲናገር በስጋ ተወልዶ ለመላእክት ታያቸው፣ ሰው ሳይሆን አላዩትም ነበርና በሰማይ ለእግዚአብሔር ምስጋና ተገባው፣ ሰውንም ስለወደደ በምድር ሰላም ሆነ አሉ። በአሕዛብም ዘንድ ተነገረ፣ በስጋ የተገለጠ የእግዚአብሔር የባህሪ ልጅ እንደሆነ ዓለም ሁሉ አመነበት ብሎናል። ቅዱስ ያዕቆብ ዘስሩግም አገልጋይ ይሆን ዘንድ ወደዚህ ዓለም ከመጣ ከወልድ የተነሳ የአባቱ አገልጋዮች መላእክት እጅግ አደነቁ። በመለኮቱ ግን ማገልገል የለበትም። በወገቡ የታጠቀውን ማድረቂያ አይተው መላእክት አደነቁ። ስሙ ከፀሐይና ከጨረቃ በፊት የነበረ እርሱ አገልጋይ ሆነ በማለት የአምላክ ሰው መሆን በመላእክትም ዘንድ የተደነቀ መሆኑን ተናግሯል። የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምሮ ቅዱስ ዲዮናስዮስ እንደተናገረው ሰው ከመሆኑ በፊት ሰው ከሆነም በኋላ ከአንድ ወልድ በቀር የምናውቀው አይደለም የሚል ነው። ሚስጥረ ሥጋዌ እግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ በተለየ አካሉ ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም በተዋሕዶ መወለዱን የሚያስረዳ አምላካችን የሰይጣንን ተንኮል ያፈረሰበት የማይመረመር አምላካዊ ጥበብ ነው። ጌታችን ሲሆነውም አባታችን አባ ሕርያቆስ ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነሽው፣ በላይ ሳይጎድል በታችም ሳይጨመር በማኅፀንሽ ተወሰነ ብሎ እንዳስተማረው ሰው ከመሆኑ የተነሳ ከአምላክነቱ ምንም ምን የጎደለበት የለም። ሰው ሲሆን በአምላክነት ወዳልነበረበት ዓለም የመጣ ሳይሆን እንደ አምላክነቱ በእቅፍ ወደ ተያዘችው ዓለም የተጎሳቆለውን የሰውን ባህሪ በቸርነቱ ያከብር ዘንድ ከኃጢአት በቀር የሰውን ባህሪ ተዋህዶ ፍጹም ሰው ሆነ እንጂ። የጌታችን የኢየሱስ ክርስቶስ የሥጋዌውን ነገር በአግባቡ ያልተረዱ ብዙዎች ለእኛ ብሎ በፈቃዱ ያደረገው ቤዛነት የመሰናከያ ዓለት ሆኖባቸው በክህደት ይኖራሉ። እኛ ግን ቅዱሳት መጻሕፍት እንደሚመሰክሩት አባቶቻችን እንዳስተማሩን ኢየሱስ ክርስቶስ በተዋሕዶ ሲሆን አምላክ እንደሆነ እናምናለን፣ እንመሰክራለን። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆነ ብለን እንመሰክራለን። የወልድን ሥጋዌውን ማመን የመዳናችን መሰረት ነውና ብለን በዚሁ አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።